Okay፣ አንዳንዶቹን ገደሏቸው። ጥሩ፣ ነቢያቶችን ገድለዋል። የተላኩትን አልሰሟቸውም። በመጨረሻ ልጁን ላከ አለ። ኢየሱስ ክርስቶስ ተላከ ማለት ነው። አሁን ከዚህ ኤፍሬም ባለ ጊዜ ይህንን ሀሳብ ወደ እኔ የጠቀሰልን ምን ማለት ነው ብሎ የጠቀሰልን ልጅ አለውና አስቀድሞ እንግዲህ መጀመሪያ ሙያተኞቹን ላከና ልጅ ስላለው አይደለም ወይ የላከው አለ። የምመልሰው መልስ ስሙኝ። ኢየሱስ ክርስቶስ ያቀረበው ምሳሌ ግልጽ ምሳሌ ነው ያቀረበው። ኢየሱስ ክርስቶስ የተላከው መቼ ነው የሚለው ለዚህ መልስ ይሰጠናል። በተወለደ በ30ኛ ዓመቱ ነው ኢየሱስ ክርስቶስ የተላከው። ከዛ በፊት የተላከ አይደለም። በመሰረቱ በመንፈስ ቅዱስም አልተቀባም። በክርስቶስነት ሹመትም inaugurate አልተደረገም። የተወለደው ለክርስቶስነት ጥሪ እንደተወለደ አውቃለሁ። ክርስቶስም እንደሆነ አውቃለሁ። ክርስቶስነቱ ግን apply የተደረገውም announce የተደረገውም በሰው ሁሉ ፊት የተገለጠውም በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እርሱን ስሙት ብሎ በ30ኛ ዓመቱ ነው የላከው። ግልጽ ነው። 3 ዓመት ተኩል ነው ተልኮ ወስዶ ኢየሱስ ክርስቶስ በክርስቶስነት office ወይም ቅባት ያገለግለው። አሁን እንግዲህ ተላከ። ምሳሌውን ተመልከቱ። ኢየሱስ የተጠቀመው ልጁን ላከ ብሎ ሲናገር አስቀድሞ በሰማይ ቤትም ልጅ ነበር ለማለት ሳይሆን 30 ዓመት ሙሉ ኢየሱስ የእግዚአብሔር ልጅ ነው። ነገር ግን አልተላከም። የተላከው በ30ኛ ዓመቱ ከዮርዳኖስ ወንዝ ጀምሮ ተላከ። የተላከው ልጁንም አልሰሙትም። ልጁን ያዙና ይሄማ ወራሽ አይደለም ያሉትና ገደሉት። ስለ ኢየሱስ ክርስቶስ ሞትና ትንሣኤ ነው የሚያወራው። ስለዚህ መጣና ከተማቸውን አጠፋ። እንዲህ እንዲህ እያለ ምሳሌ ያስተምራል ማለት ነው። የተፈለገው ምሳሌ እዚህ ጋር ምንድን ነው? ከነቢያት ሁሉ ከተላኩ በብሉይ ኪዳንም ከተለያየ መንፈሳዊ ስርዓት በኋላ ጊዜው ሲደርስ መሲሁ ተልኮ መጥቶ የእግዚአብሔር ልጅ ማለት ነው። አንድ ኤፍሬም ካንተ ጋር መስማማው፣ አዎ የእግዚአብሔር ልጅ ነው ልጄ ብሎ በሰማይ ቤት ልጅ የነበረውን ላከ ለማለት ሳይሆን ኢየሱስ ክርስቶስ ሲጀመር ከሰማይ ተልኮ አልመጣም። ፍቅር አስገድዶት እግዚአብሔር ነውና በፈቃዱ ነው የመጣው። ተልኮ የተቀበለውና የተላከው በ30ኛ ዓመቱ ነው፣ ሲቀባ ነው። ከዛ በፊት ልጅ ብቻ ነው እንጂ አገልጋይ አልነበረም። አገልጋይ ወይም መልእክተኛ ወይም የእግዚአብሔር ባሪያ የሆነው ተልኮ ተቀብሎ የወጣው ከተጠመቀበት በመንፈስ ቅዱስ በእርግብ አምሳል መንፈስ ቅዱስ ካረፈበት ጊዜ ጀምሮ ነው የተላከው ተልኮ። ስለዚህ ተልኮ ለ3 ዓመት ተኩል አገለገለ። በ33ኛ ዓመት ተኩል ላይ ልጁን ገደሉት። ስለዚህ ጉዳይ ነው የሚያወራው እንጂ ሰማይ ቤት ልጅ አለው ማለት አይደለም። ኤፍዬ መልሼልህ ከሆነ sorry፣ ካልመለስኩም ካልተዋጠልህ ምንም ማድረግ አልችልም።
አይ ችግር የለውም። እንትን አንልም፣ አንጨቃጨቅ፣ ጥያቄ ብቻ ነው። እሺ እኔ ምን ብዬ ያመጣሁት መሰለህ? ጥያቄ የነበረው የሚወደው አንድ ልጅ ገና ነበረው ይላል።
አስረዳን አንተ የሚገባህን።
ገና ነበረው ይላል። Okay ነበረው እና ያንን ልጅ ያፍሩታል ብለው ከሁሉ በኋላ ላከው ነው የሚለው።
Yes.
እና ከዛ ምን አልከኝ አንተ?
Yeah, I agree እኮ ይሄንን እኔ።
ከዛ በኋላ አይ ይሄ ላከው የሚለው ከ30 ዓመት ሲሆነው ነው የላከው፣ ከዛ በፊት አላከውም እና ልጁ ነበረ። ልጁ የሆነው ደግሞ ከድንግል ማርያም ሲወለድ ነው፣ ሰው ሲሆን ነው። ስለዚህ እስከ 30 ዓመት አላከውም። ስለዚህ ከ30 ዓመት በኋላ ያለውን ለመናገር ነው አንድ ልጅ ነበረው ላከው የሚለው ነው ያልከኝ።
Yes.
እንደዛ ከሆነ በጣም በርካታ ክፍሎች አሉ። ግን ጴንጤ ሁሉ በቃሉ የሚያውቀው አንድ ጥቅስ አለ። ምን የሚል ጥቅስ አለ? እግዚአብሔር ወረድ ብዬ 13 17 ላንብበው። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል።
Yes.
ኢየሱስ መላክ ወደ ዓለም ነው። 30 ዓመት ኢየሱስ ከዓለም ውጭ ነበር እንደ የኖረው?
በጣም አሪፍ። ወደ ዓለም ላከ የሚለው ኢየሱስ ክርስቶስ ወደ ዓለም የተላከው አሁንም ወደዛው ልመልስህ ነው። ወደ ዓለም የሚለው አራት አይነት ዓለሞች መጽሐፍ ቅዱስ ውስጥ አንብቤያለሁ።
ይሄ ኮስሞስ የሚለው ነው።
አንደኛው እኮ አንደኛው ያ ግልጽ ነው ስለ የትኛው እንደሚያወራ። ወደ ዓለም ላከ የሚለው ስለ ፕላኔታችንም ዓለም ተብሏል Bible ላይ። ምክንያቱም ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እናስተውላለን። Okay። ሁለተኛው ዓለም የወደቀው ዓለም ነው፣ ዓለምን አሸንፌዋለሁና አይዟችሁ ያለው። ሶስተኛው ዓለም የዓለም ሕዝብ ነው። ዓለም ሁሉ ተከትሎታል ታያላችሁን እንደሚለው ወይም ደግሞ ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ሁሉ ስበኩ እንዳለው ማለት ነው። አራተኛው ያው የእግዚአብሔር መንግስት ማለት ነው፣ ዕብራውያን ምዕራፍ 6 ላይ እንደተጠቀሰው። አሁን ይሄ ክፍል specifically የሚለው የዓለምን ሕዝብ ነው። ወደ ዓለም ሁሉ መላክን ነው። ልክ ወደ ዓለም ሁሉ ሂዱ ኢየሱስ ብሎ ደቀ መዛሙርቱን እንደላካቸው ሁሉ ልጁን ደግሞ አብ ልኮታል። መቼ ነው ወደ ዓለም የላከው ኢየሱስ ክርስቶስን ሲባል በእነዚህ 30 ዓመታት ሁሉ ኢየሱስ አልተላከም። ጠራቢ ነበር። የራሱን ሙያ እየሰራ እንደ ማንኛውም እግዚአብሔር ሰውሮ ያው እንደ ማንኛውም እንዳሳደገው ግልጽ ነው። የአባቱን ሙያ እየሰራ ባይወልደውም አሳዳጊ አባቱ ማለት ነው። በጠራቢነት ሙያ በተወልዶ ባደገበት ከተማ ውስጥ በናዝሬት ከተማ የጎረቤቱ ሰዎችም እንደተናገሩ እናውቃለን። ይህ ጸራቢው አይደለም ወይ? ተልኮ ወስዶ ወጥቶ አገልግሎ ማያውቅም። የእግዚአብሔር ልጅ ነው እንጂ የእግዚአብሔር ባሪያ አልነበረም። ገና ኢየሱስ የእግዚአብሔር ልጅ ነው እንጂ በክርስቶስነት አልተገለጠም። የተወለደው ለዚህ ጥሪ ቢሆንም ነገር ግን ወደ ዓለም ልኮታል የሚለው ወደ ዓለም ሕዝብ ተልእኮ ተቀብሎ የወጣው አሁንም ከተቀባበት ሰዓት ጀምሮ ያለውን ክፍል ነው የሚያሳየው። ኤፌ።
ኦ፣ ስለዚህ ሳይላክ ነበር የመጣው ኢየሱስ። ሳይላክ መጥቶ 30 ዓመት ኖረ ነው የምትለኝ?
ከዛ በፊት ግን
አብ
ከዛ ወደ ዓለም ወደዚህ ወደ ምድራችን ወደ ዓለም ከሰማይ እግዚአብሔር ሰው የሆነበት ቃልም ስጋ የሆነበት ከሆነ እሱን ሳይሆን ወደ ዓለም ላከው የሚለው ኢየሱስ ተልእኮ የሚባል በአጠቃላይ የጀመረው በ30ኛ ዓመቱ ነው። ከዛ በፊት ምንም ተልእኮ አልተቀበለም። ኢየሱስ ክርስቶስ አብ
ስለዚህ አይ ስለ መላክ እናውራና ሀይልሻ፣ ስለዚህ 30 ዓመት ኢየሱስ በራሱ ሳይላክ ነው የመጣው። 30 ዓመት ሳይላክ ኖረና 30 ዓመቱ ላይ ተላከ እያልከኝ ነው?
አይደለም፣ አይደለም። ኦ፣ እዚህ ጋር ሳይላክ የራሱ ባህሪ አነሳስቶት በስላሴ council of course፣ ነገር ግን ፍቅር አነሳስቶት በፈቃዱ ስለ ሰው ልጆች ኃጢአት ዋጋ ለመክፈል ወደዚህ ዓለም መጣ። እግዚአብሔርን ማንም ይልከዋል ብዬ አላምንም። እኔ ማን ይልከዋል ይላል እና እግዚአብሔርን
ስለዚህ ተልኬ የመጣው የሚለው ምንድን ኢየሱስ በመጽሐፍ ቅዱስ
የተላከው ኢየሱስ መላኩን እኮ አልካድኩም። ተልእኮ የሚባለውን ቋንቋ ሁሉ መላኩን አብ እንደላከኝ ያለው፣ አብም ልጄን ልኬዋለሁ ያለው ከተጠመቀበት ፈቃደኝነቱን ለመግለጥ ከተጠመቀበት የእግዚአብሔር መንፈስ በእርግብ አምሳል ከወረደበት qualify አድርጎ ቀብቶ ላከው። ከዛ በኋላ የእግዚአብሔር ባሪያ የእግዚአብሔር አገልጋይ ሆነ። ከዛ በፊት ግን አገልጋይም አልነበረም፣ አገልግሎም አያውቅም። የእግዚአብሔር ልጅ ብቻ ነበረ። ነገር ግን ሹመት ተቀብሎ አገልግሎትን አደራ ተቀብሎ ለተቀበለውም አደራ ማረጋገጫና ፈቃደኝነቱን የሚገልጥ ጥምቀት ከተጠመቀ በኋላ በሰው ሁሉ ፊት ተጠምቆ ተቀብቶም qualify ሆኖ ለስራ ወጣ፣ ለተልእኮ ወጣ፣ ወደ ዓለም ተላከ። እግዚአብሔር ብላቴናውን ላከው የሚለው የ3 ዓመት ተኩሉን ተልእኮ ብቻ ነው። ይሄንን ነው ዓለም የሚለው። እኔ ይሄ ነው የሚገባኝ። እናንተ የግድ ወደ እኔ ሀሳብ መምጣት የለባችሁም። I know ምን እንደምታምን።
እሺ፣ እንደዚህ ብዬ ልጨርስ። በቃ አድርጌው አላርገው ይሄን ብዬ
Go ahead፣ የራስን የምታምነውን በደንብ ንገረኝ፣ ችግር የለም።
እሺ፣ ጆን 7ን አንብቤ ብቻ ልጨርስ። የኔን ሀሳብ አሁን የሚያብራራ እንደዚህ ይላል።
እሺ። No problem.
ጆን 7:25 ላይ አንብቤ ብቻ ነው የሚጨርሰው። ይቅርታ ሌሎቻችሁ ሳታወሩ ነው የገባው።
No problem.
እንደዚህ ይላል። እንግዲህ ከኢየሩሳሌም ሰዎች አንዳንዶቹ እንደዚህ አሉ፣ ሊገሉት የሚፈልጉት ይህ አይደለምን? እነሆ በግልጥ ይናገራል፣ አንዳችም አይሉትም። አለቆቹ ይህ ሰው በእውነት ክርስቶስ እንደሆነ በእውነት አወቁን? ነገር ግን ይህ ከወዴት እንደሆነ አውቀናል፣ ክርስቶስ ሊመጣ ግን ከወዴት እንደሆነ ማንም አያውቅም። እንግዲህ ኢየሱስ በመቅደስ ሲያስተምር እንዲህ ብሎ ጮኸ። ራሱ ኢየሱስ እንዲህ አለ፣ እኔም ታውቁኛላችሁ፣ ከወዴትም እንደሆንኩ ታውቃላችሁ። እኔም በራሴ አልመጣሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው። እኔ ግን ከእርሱ ዘንድ ነኝ፣ እርሱም ልኮኛልና አውቀዋለሁ አለ። አሁን ኢየሱስ መላኩን ሲናገር ተልኬ ልኮኝ መጣው ሲል ከ30 ዓመት ከኖረ በኋላ የሚለው ሀሳብ ሳይሆን ስለ መላክ ካወራ እንግዲህ በዓለም እንግዲህ በስጋ ሳይገባ ማለት ቅድመ ዓለም በአብ ከመለኮት የተወለደው ድኅረ ዓለም ከድንግል ማርያም ተወልዶ ነው ወደዚህ ዓለም የገባው። እንደምታውቁት ስለሱ መላክ ነው የሚያወራው። ላከኝ ሲል እንደገና ዮሐንስ 3:16ም እንደሚል አንድ ልጁን ላከው እያለም ሲያወራ ስለዛ ነው መጽሐፍ ቅዱስ የሚለው ብዬ ነው የማስበው። ይቅርታ ብዙ ሰዓት ስለወሰድኩ።
I know, thank you so much። እንደውም አንተ በጣም professional ነህ፣ ተስማምቶኛል። The way you do ኤፊ፣ ከሱ ብንማር ደስ ይለኛል። የሚያምንበትን በአግባቡ ነው የነገረን። ጣልቃም አይገባም፣ አያስቆምምም። የሚያምንበትንም በአጭሩ ነው የሚጠይቀው። የሚያምነውን ደግሞ boldly ፊት ለፊት የሚያምነውን ነግሮናል። I really respect በጣም thank you so much። ሌላ ጊዜ ማትጥፋ። በጣም አመሰግናለሁ። ብዙ by the way ሙሉ በሙሉ አይደለም disagree ያደረግኩ፣ መላኩን እኮ እኔም አምናለሁ እንዳንተው፣ ግን ከመቼ የት ከየት ነው የተላከው የሚለውን፣ ብላቴናውን ሰጠ የሚለውስ መቼ ነው የተሰጠው የሚለው ነገር ላይ ነው። እና ለሙስሊሞች እስቲ እንግዲህ ጊዜ ስጠን እያሉ ነው። እና እስቲ ሀዊ የምትናገሪው ነገር ካለ ኤፍሬም ካልወጣ ይወጣ።
I think ሙስሊሞች እንጠየቅ ነው የሚሉት። እስቲ የሚቀበሉ
እስቲ ተጠያቁ። ኤፍሬምም ሁለት አምስት
አሽረፍ ይቀጥል። አሽረፍ ቀጥልና 5 ደቂቃ ተጠቀምና እኔ እቀጥላለሁ።
ማንን
Yeah፣ እኔ ሰላት መስጂድ መግባት አለብኝ።
አሽረፍ ትጠይቃለህ።
ማንን ነው?
Okay፣ እኔ ነኝ።
ከአሽረፍ በኋላ እኔ ነኝ ኃይልሽ።
አሽራፍ እስቲ ጥያቄ ተቀበል እስቲ።
ችግር የለውም አብሽሩ።
አሽረፍ ኤፍሬም ጠይቅ ከፈለግ እኔንም ከፈለግ ይኸውልህ፣
ቆይ እቀበልሃለሁ። ቆይ ማለት የ5 ደቂቃ ካስተማርኩ በኋላ ባለጊዜው እቀበልሃለሁ ጥያቄ ከፈቀደ ማለት ነው።
Okay፣ ጥሩ ጥያቄ ተናገር።
ኃይሉ።
5 ደቂቃ ነው የምንሰጥህ። ጠይቀህ ከዛ ከፈለግ ለኃይሉ ነው የምጠይቀው ጥያቄ ወይ ለኤፍሬም ነው የምጠይቀው የሚለውንም መጠየቅ ትችላለህ። ምክንያቱም እኛ ክርስቲያኖች ነን።
በቃ ችግር የለውም።
Okay.
Yeah, okay።
Go ahead.
አስጀምርልኝ ደቂቃ እንደ አዲስ ማለት ነው።
ጠይቅ። እሺ።
Okay፣ እኛ ያው በክርስቶስ ዙሪያ እንደ ሙስሊም የምናምነው ነገር ብንኖር ክርስቶስ አምላክ አይደለም።
Trinity ንም አንቀበልም፣ ስላሴን ማለት ነው። ምክንያቱም እንደ ሙስሊም አምላክን ቀጥለህ ቀጣጥለህ ከዚህ ገባ ከዚህ ወጣ ብለህ ደምረህ ማምጣት ይሄ የሆነ mathematical problem አይደለም። አምላክን እንደዚህ የሚፈልገው ማለት ነው። አምላክ ራሱን መግለጥ ባለበት way ይገልጣል። አምላክ ራሱ መናገር ባለበት way ይናገራል። ከዛ በዘለለ ከኛ አእምሮ ውጭ የሆነ ነገር ካመጣ ወይም ደግሞ በዚህ መልኩ አትረዱትም ካለን ይሄ የራሱ ጉዳይ ነው፣ የአምላክ ማለት ነው። እኛ የሰው ልጆች እሱ የፈጠረልን አእምሮ ተጠቅመን እሱን ማግኘት ካልቻልን ከኛ በላይ ነውና ተጠያቂነት የለብንም ማለት ነው። ተግባባን አይደለ? Okay። እንግዲህ ብዙ ጊዜ ክርስቲያን ወገኖች ያው እኛን ኢየሱስ ግን አምላክነት ለማስረዳት በጣም ብዙ ብዙ የሆኑ ጥቅሶችና ብዙ የሆኑ way ዎችን ይሄዳሉ። እኛ እነዚህን እንደ ሞኝነት ነው የምንቆጥራቸው ወይም ሰነፍ ናቸው ነው የምንላቸው። ምክንያቱም መጽሐፈ ምሳሌ ምዕራፍ 26 ቁጥር 5 ላይ እንዲህ ይላል፣ ለራሱ ጠቢብ የሆነ እንዳይመስለው ለሰነፍ እንደ ስንፍናው መልስለት ይላል። ስለዚህ እኛ እንደ ስንፍናቸው ወይም ደግሞ በመጡበት way ነው የምንመልሳቸው ማለት ነው። እንጀምር።
በነገራችን ላይ ከቁርአን ነው የምታስተምረን ወይስ ከመጽሐፍ ቅዱስ ነው የምታስተምረን?
እኛ ሙስሊሞች
ከመጽሐፍ ቅዱስ የምታስተምረን ከሆነ
አይ ችግር የለውም። ከቁርአን ወደ ቁርአን ልገባ ነው። ወደ ቁርአን ልገባ ነው።
ከመጽሐፍ ቅዱስ ቆይ ቆይ ቆይ፣ don't worry፣ ቆይ አትቸኩል፣ እሰጥሃለሁ፣ ችግር የለም።
መግቢያዬ ነው።
ከመጽሐፍ ቅዱስ የምትጠቅስ ከሆነ ኢየሱስ ሞቶ ተነስቷል የሚለውንም የማመን ግዴታ አለ። ይሄ fragment የሆነ ግማሹን ጠቅሶ ግማሹን ignore ማድረግ አይቻልም።
ያ ወደዚህ እንመጣለን። ችግር የለው። ወደዚህ እንመጣለን። በዚህ academic debate ይዤ መምጣት እችላለሁ።
ካልሆነ ከቁርአን አምጣና convince አድርገን ስለ ኢየሱስ ክርስቶስ።
ችግር የለውም።
ከ Bible የምትጠቅስ ከሆነ ግማሹን አምኖ ግማሹን መከለክ dump ማድረግ አለ።
Yeah፣ ችግር የለውም። እሺ ልመጣልህ ነው። ወደ ቁርአን ልመጣልህ ነው። Yeah፣ time ኤን ያው የባከንክብኝን አዝልኝና ማለት ነው።
አዎ፣ ከቁርአን ብታስተምረን ነው ደስ የሚለኝ እኔ ስለ ኢየሱስ። ከዛ እኛ ከመጽሐፍ ቅዱስ እንመልስልሃለን።
እሺ ችግር የለውም። እሺ ችግር የለውም። ችግር የለውም። እኛ ያው እንደ ቁርአናችን ኢየሱስ ክርስቶስ የአምላክ ባሪያ ወይም ደግሞ የአምላክ ነቢይ ሰው እንደሆነ እናምናለን ማለት ነው። ይሄ ከመጽሐፍ ቅዱስም ያፈነገጠን አይመስለኝም። አይ ያፈንግዳችኋል ከሆነ
ቆይ ሰዓትን ተጠቀምበት። ይሄ ልጅ mute አድርጎታል። የሚረዳው ሌላ ሙስሊም ካለ ገብቶ ማስቀጠል ይችላል ካለበት።
ትንሿ የሚለውን account አስገባ። ትንሿ
አሽረፍ ኔትወርክ ቀይ ነው።
ማሜ የሚባል፣ ማሜን አወቅሽው? ማሜ አለ
ኦ እሱ ነው የሚያወርደው።
Sorry ስልኩ እየገባብኝ ነበር።
በቃ ማሜን እንትናን እያወረዳት የነበረው እሱ ነው።
ይሰማል guys?
ማማይን ያወረዳት እሱ ነው። አዎ አዎ።
ሩሂ አንቺን ማንም አላስወጣሽም፣ ተደብቀሻል። ሲጀመር
ታይ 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 ታይ፣ በቃ ማማይን ያስወረዷት እነሱ ናቸው።
Guys ይሰማችኋል? Connection አስቸግሮኛል።
ቆይ ቆይ አንዴ አሽራፍ፣ አንዴ አንዴ
ይሰማል። አሽረፍ
ማሜ አለ እንደዚህ ውስጥ?
ቴክኒክ ብልሽት አለ። No, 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 no፣ ሸሪፍ አንድ ጊዜ ቆይ። ማማይን ያስወረዳት moderator ነው ያስወረደኝ እያለች ነበረ። ስለዚህ
ማሜ ያስወረዳት ማሜ ካለ እስቲ እንትን በለኝ መልሳት ትችል ልጅ ካለ።
ሰይፉን ሰታቸው ነው የሚጨፈጭፏቸው የኛን ልጆች።
አይደለም።
ኧረ
አይደለም። አይ no, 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 no፣ እንትና ማን ማሜ የሚባል ልጅ ግን ዛሬ አላየሁትም። I don't know ማን እንዳደረገው።
ኧረ ኧረ ኧረ፣ እንትን በል፣ ማማይን አስገባት፣ ትንሿንም አስገባት። ትንሿ የፑቲን picture ያላት ትንሿንም አስገባት።
የት አለች? ቆይ እኔ እኮ ይደበቃሉ።
እስከዛ አሽረፍ ቀጥል።
Go ahead, go ahead.
ደቂቃ ደቂቃ እንደ አዲስ ነው መሰለኝ የሚያዝልን፣ ምክንያቱም
Yeah okay። እሺ እሺ።
ትንሿን አስገባት።
ባክኖብሃል በጣልቃም ስለገባበት።
ትንሿን ቆይ
እንደ አዲስ ነው የሚያዝልኝ አይደለ?
ማነው ስሟ?
ኃይልሽ ኃይልሽ ከገቡ ገቡ፣ ካልገቡ እኛም ደግሞ እናውራ።
ትንሿ?
ቆይ ቆይ አንቶኒዮ አንድ ጊዜ ሰው እያስገባን አይደለ? እያወራን እኮ አይደለም እኛ ሰው ይግባ እያልን።
እሺ አስገብቻታለሁ። Go ahead, go ahead ሙስሊሙ።
በቃ በቃ እየገባ ያውራ ልጁ ይቀጥል።
ንገረኝ። እሺ።
Yeah okay። ስለዚህ እንደ ሙስሊም እኛ ክርስቶስ የአምላክ ባሪያ የአምላክ ነቢይ እንደሆን እናምናለን። አምላካችን አላህ ሱብሓነሁ ወተዓላ ሱረቱል መርየም ምዕራፍ 19 ከቁጥር 30 ጀምራችሁ ብታነቡ ግልጽ ያለ እንትን ይሰጠናል በኢየሱስ ጉዳይ ማለት ነው። ሕፃኑም አለ እንግዲህ ክርስቶስን ሲጠራው ያው እንደ ማንኛውም ሰው የህፃንነት ጊዜ አለው። ከዛ በመቀጠል አድጓል። ከዛ በመቀጠል ደግሞ ያው የተሰጠው ተልእኮ ያለ ያን ተልእኮ ፈጽመዋል ማለት ነው። ስለዚህ ሕፃኑም አለ እኔ የአላህ ባሪያ ነኝ፣ መጽሐፍንም ሰጥቶኛል፣ ነቢይም አድርጎኛል አለ። ተመልከቱ እንግዲህ ይሄ የክርስቶስ ንግግር ነው። ሕፃኑም አለ እኔ የአላህ ባሪያ ነኝ እኔ ብሎ ነው እኔ ብሎ ስለ ምንነቱ እየተናገረ ነው። እንግዲህ አምላካችን አላህ ሱብሓነሁ ወተዓላ በቁርአን ቅሳዎችን ወይም ታሪኮችን ነግሮናል በተለያየ way። ከነሱ ውስጥ አንዱ sorry guys የሆነ ማላልፈው ስልክ ገብቶብኛል፣ ይቅርታ።
ችግር የለውም። ስትመለስ ትቀጥላለህ ወይ እህት ደግሞ በእሱ ላይ ነው እቀጥላለሁ ካለች እሷ ትቀጥላለች።
እሺ እኔ እቀጥላለሁ። እሺ፣ እናመሰግናለን ለሰጣችሁን እድል። ኢየሱስ በእኛ ወይም በእስልምና በኩል ያለውን አስተምህሮት ከመጽሐፋችን እንገልጻለን ማለት ነው። በእስልምና አስተምህሮት የኢየሱስ ክርስቶስ መወለድ በተአምር ነው የተወለደው። ለዛም ደግሞ በምዕራፍ 3 ቁጥር 43 ላይ ምን ይላል? ቁጥር 42 ላይ መላእክትም ያሉትን አስታውስ ይላል። መላእክት ወይም ወደ ማርያም መልአክ መጥቶ ምንድን ያለው? መርያም ሆይ አላህ በእርግጥ መረጠሽ አነጻሽም፣ በዓለማት ሴቶች ላይ መረጠሽ አለ። የተመረጠች ሴት ናት ማለት ነው። መርያም ሆይ ለጌታሽ ታዘዢ ስገጂም፣ ከአጎንባሾችም ጋር አጎንብሺ ተባለች። ገብቶሃል? ከዛ መላእክትም ያሉትን አስታውስ፣ መርያም ሆይ አላህ ከእርሱ በሆነ ቃል ስሙም አልመሲህ ኢሳ የመርየም ልጅ በዚህ ዓለምና በመጨረሻው ዓለም የተከበረ ከባለሟሎችም በሆነ ልጅ ያበስርሻል። ይህ ልጅ ምንድን ነው? የተከበረ በዚህም ዓለም በመጨረሻውም ዓለም በተከበረ በሆነ ልጅ ያበስርሻል። በሕፃንነቱና በከፈኒሳነቱ ሰዎችን ያነጋግራል ከመልካሞቹም ነው አላት። ይህ ሕፃን ልጅ ሲወለድ ገና ከመወለዱ በተአምር ተወልዶ እንደገና ሕፃንም ሆኖ ደግሞ እንዲናገር አድርጎታል ማለት ነው። ስለዚህ በከፈኒሳነቱ ሰዎችን ያነጋግራል፣ ደግሞም ከመልካሞቹ ነው አለ። ከዛስ ጌታዬ ሆይ አለች፣ ሰው ያልነካኝ ሲሆን ለእኔ እንዴት ልጅ ይኖረኛል ስትል ለእኔ እንዴት ልጅ ይኖረኛል አለች። ነገሩ እንዳልሽው ነው፣ አላህ የሚሻውን ይፈጥራል፣ አንዳችን በሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውም ይሆናል አላት። አንቺ ትዳር ሳታገቢ ወይም ሳትጋቢ ወይም ወንድ ሳይነካሽ እኮ አንቺ እንድትወልጂ ማድረግ ለሱ ቀላል ነው። አንድ ነገር እኮ እንዲፈጠር ሲፈልግ እንዲሆን ሲፈልግ ሁን ይለዋል፣ ወዲያውም ይሆናል አላት። ስለዚህ ኢየሱስ የተፈጠረው በእስልምና አስተምህሮት በይሁን ቃል የተፈጠረው ማለት ነው። ገብቶሃል? ስለዚህ ሁን ሲለው በማርያም ማህፀን ውስጥ ኢየሱስ ምን ሆነ? ሰው ሆነ ማለት ነው። በይሁን ቃል ተፈጠረ ማለት ነው። ከዛስ ወደ ወይ
ሀዊዬ ሀዊ ስለ ኢየሱስ ክርስቶስ እንግዲህ እያስተማርሽን ያለሽው አክብረን የምንሰማው ከቁርአን ነው አይደለ?
አዎ፣ ከቁርአን።
እንግዲህ አታምኑም አይደለ?
ዮሐንስ ጆዬ አንድ ጊዜ ይኸውልህ ጆ።
አሁን ቆየኝ ቆይ ፍዬ ቆይ።
እኛ ከቁርአን እኮ ነው የምንጠይቀው።
ጆ፣ አንድ ደቂቃ ነው የቀራት። አንድ ደቂቃ ነው የቀራት። ትንሿ ነች። ከዛ
አረ የምን አንዴ 5 ደቂቃ እኮ ነው የተሰጠኝ። ኤፋ ምን ሆነ ነው?
እንዴ የገባሽ እኮ No, የገባሽ እኮ በአሽራፍ እኮ ሰዓት እኮ ነው።
2 ደቂቃ እኮ አይደለም። እኮ እንደዛማ ከሆነማ ወደ 8 ደቂቃ ነው የሚኖረኝ።
ቆይ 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 sorry አቋረጥኩ።
የኔ 5 ደቂቃ አለ፣ የእሱ 3 ደቂቃ።
Sorry sorry ኤፍሬም እኔ ልላት የፈለግኩት ምን መሰለ? ልላት የፈለግኩት ከቁርአን አሁን እንግዲህ አስረዱን አይደል? ይሄንን ቁርአን ደግሞ እኔ አላምንም። I'm sorry። እናንተም እንግዲህ Bible ን ደግሞ ያው አታምኑም። እውነት ለመናገር ያው ከኛ ጋር ለመከራከር
ያው እኛም ከእምነታችን ነው የምንመልሰው ዮሐንስ፣ ከእምነታችን ነው የምንመልሰው።
ገባኝ ገባኝ። ስለዚህ logic ወደ እንትን እንመጣለን ማለት ነው።
የእናንተ እምነት ላይሆን ይችላል፣ ችግር የለም።
ከዛ በኋላ አሁን ወዴት ልንመጣ ነው ማለት ነው? ያልሽውን ነገር እኔ ደግሞ አላምንም። ቁርአን የተጻፈው ይሄ ሁሉ ከኢየሱስ ሞቶ ከተነሳ ከ500 ዓመት በኋላ ነው። የአይን ምስክሮች የጻፉልኝ ወይስ
እኮ አንተ እኮ ስለምታምንበት አይደለም ዮሐንስ፣ አንተ ስለምታምንበት አይደለም። እኛ እምነታችን ነው እየገለጽን ያለ ነው።
ገባኝ። ማወራልሽ እንዴት ነው እሺ፣ እኔ ቁርአን አላምንም።
ጥያቄ ካላችሁ እምነታችን ላይ ጥያቄ መጠየቅ ይቻላል። ትንሿ mute አድርጊ፣ ድምፅሽ ያስተጋባል።
እሺ go ahead go ahead ትቻለሁ። Go ahead, go ahead.
እሺ አንድ ጊዜ ኃይልሻ ምናልባት እስከወጣ moderator ብትሰጠኝ ማማይን block ሳያደርጓት አይቀሩም እና
እሺ እና
እንዴት ነው የሚሰጠው? እሺ ቆይ።
እዚሁ እንዳለው አንድ ቁጥር ልጻፍልና ከታች አንድ ቁጥር
እንግዲህ
Go ahead፣ አንቺ ቀጥይ። እንትና ማነሽ?
እሺ ያው ድምጻችሁ እየገባ ስለሆነ ነው።
እስከወጣ እሱ ድረስ ጊዜ አይሰጠም።
Sorry, sorry, go ahead.
አሁን እኮ comment እየጻፈች ነበረ ማማዬ፣ block ተደረገች ማለት ይከብዳል። እሺ
Famous ማማዬ ባቃት ደስ ይለኛል። እኔ ራሴ ማን
ለማንኛውም ወደ ጥቅሱ እንመለስ እና ይህ ህፃን ልጅ ከተወለደ በኋላ ማለት ከዛ ምንድን ነው የሚቀጥለው? ወደ እስራኤልም ልጆች መልእክተኛ ይኸው አለች፣ block አልተደረገችም። ኤፋ እየከሰስክ ነው በከንቱ ማለት ነው።
ተደርጋ ይሆናል ነው ያልኩት።
እሺ
ተደርጋለች አላልኩም።
Go ahead.
ሀዊ ከ guest ላይ ስታስወርዷት እንደነበረ ደግሞ እንዳትረሽ።
ሀዊ አሪፍ ልጅ ነች። እባክህ ሀዊን አትንኩብኝ። ሀዊ አሪፍ ነች።
እሺ እሺ ያው እኔ እንግዲህ ሰዓቴ እሺ ያው 8 ደቂቃ ነገር ነው ያለ፣ የአሽረፍ 3 የኔ 5።
እሺ go ahead.
ወደ እስራኤልም ልጆች መልእክተኛ ያደርገዋል አለ።
ግድ የለሽም go ahead። እሺ ጨርሺ።
ወደ እስራኤልም ልጆች መልእክተኛ ያደርገዋል ይላልም ኢየሱስ ማለት ነው። ወደ እስራኤል ልጆች መልእክተኛ ተደርጎ ይላል፣ እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣሁ። አመጣጡ ራሱ በተአምር ነው። አወላለዱ፣ አነጋገሩ፣ ሁሉ ነገሩ በተአምር ነው። ተአምር ያደረግነው ብሏል ራሱ ሲጀምር ማለት ነው። ተአምር አድርጎታል። ስለዚህ በተአምር ወደ እናንተ መጣሁ። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ። በአላህም ፍቃድ ወፍ ይሆናል። በአላህም ፍቃድ ዕውር ሆኖ የተወለደን ለምጻምንም አድናለሁ፣ ሙታንንም አስነሳለሁ። የምትበሉትና በቤታችሁ የምታደልቡትን ሁሉ እነግራችኋለሁ። የምታምኑ እንደሆናችሁ በዚህ ውስጥ ምን አለ? በዚህ ውስጥ በእርግጥ ተአምር አለበት፣ የጌታችን ተአምር አለበት ማለት ነው። እዚህም ኢየሱስ የሚያደርገው ከማን ነው? ጌታችን አላህ በሱ በኩል ወይም ደግሞ በአላህ ፍቃድ ነው። አላህ ፈቅዶለት ማለት ነው። በሱ ፍቃድ ይህንን ያደርጋል ማለት ነው። እና ይህ ኢየሱስ ማለት ነው በተአምር ወደ እስራኤል ሕዝቦች የተላከው ኢየሱስ ምንድን ነው ማለት ነው? መልእክተኛና መሲህ ነው። የአምላክ ደግሞ ባሪያ ነው፣ አገልጋይ ነው። ከዚህ ውጭ ሌላ አይደለም ነው። ለዛ ነው አምላካችን ላይ
እኛም ባሪያ መሆኑን የእግዚአብሔር ባሪያ መሆኑን እናምናለን፣ መሲህ መሆኑን እናምናለን፣ መልእክተኛ መሆኑንም እናምናለን። ግን ያን ብቻ አይደለም እናምነው።
እናመሰግናለን። እሺ፣ ሌላው ምንድን ነው? ይህ መልእክተኛ አምላካችን የትንሣኤ ጊዜ ይጠይቀዋል። አላህም በሚል ጊዜ አስታውስ፣ የትንሣኤ ጊዜ ይለዋል። የመርየም ልጅ ኢሳ ሆይ አለ። አንተ ኢሳ ሆይ፣ ኢየሱስ ሆይ፣ በአንተና በእናትህ ላይ የዋልኩላችሁን ጸጋዬን አስታውስ ይላል። በእናቱም ላይና በእሱ ላይ ጌታችን አላህ ጸጋውን ውሏል ማለት ነው። በህፃንነትህ ልጅ እያለህ እኮ በከፈኒሳነትህ የበሰለ ሰው ሆነህ ሰዎችን የምታነግር ስትሆን በቅዱስ መንፈስ ወይም በገብርኤል ባበረታሁ ጊዜ ጽሕፈትንና ጥበብን ተውራትና ኢንጅልንም ባስተማርኩህ ጊዜ፣ እንግዲህ እውቀትም ያስተማረው አላህ ነው ማለት ነው። ስለዚህ አስተምሮታል፣ ጥበብንም አስተምሮታል ማለት ነው። እና ባስተማርኩ ጊዜ ከጭቃም የወፍ ቅርጽ ብጤ በፍቃዴ በምትሰራና በውስጧ በምትነፋ በፍቃዴ ወፍ በምትሆን ጊዜ እውር ሆኖ የተወለደንና ለምጻምንም በፍቃዴ በምታሽር ጊዜ ሙታንንም በፍቃዴ ከመቃብራቸው በምታወጣ ጊዜ የእስራኤልም ልጆች በተአምራት በመጣሃቸውና በእነሱ ላይ እነዚያ የካዱት ይህ ግልጽ ድግምት ነው እንጂ ሌላ አይደለም ባሉ ጊዜ ሊገሉህ ወይ ባሰቡ ጊዜ ማለት ነው ከአንተ ላይ በከለከልኩልህ ጊዜ አስታውስ ይላል ማለት ነው።
አንድ ደቂቃ አለሽ። Conclude አድርጊ ውብዬ።
ስለዚህ ጌታችን አላህ ኢየሱስ ምንድን ነው ማለት ነው? ኢየሱስን በተአምራት አድርጎ ወደ እስራኤል ልጆች የላከው መልእክተኛው እንጂ እሱ ራሱ አምላክ አይደለም። እሱ ራሱ ያመልክ ነበር የላከውን ይህንን ነው የምንለው።
ማማዬ go ahead። እች ልጅ እች ልጅ ሻሃዳ ልታስይዘን ነው የምትፈልገው።
ስለዚህ
እስቲ ማማዬ go ahead።
እኩል አጠቃላ አንድ እኩል ጨርስ። ስለዚህ እኛ ምንድነው እኛ የምናመልከው ኢየሱስን ነብይና መሲህ አድርጎ የላከውን አምላክ ነው የምናመልከው ማለት ነው። ኢየሱስም ሲያመልክ የነበረው የምንጠራችሁም ወደዚህ ወደ ኢየሱስ አምላክ ነው ማለት ነው።
ቆይ በመጀመሪያ ጥሪ ሰላማችሁ ይብዛ ሁላችሁም።
እናመሰግናለን።
እንዴ ኃይሉ የኔ ተራ ነው።
ቆይ ቆይ እስቲ እች ልጅ
ቆይ
ዝም በል።
ትገባለህ። ቆይ
አንቶኒ please።
አውርተሃል።
አንቶኒ
No, let me talk, let me talk. I'm staying too much.
ታገሰኝ ዛሬ ዛሬ እኔና አንተ ተጣልተን ዛሬ ስለሆነ የታረቅነው ትንሽ ቆይ እስቲ።
እታች አውርተሃል። አንቶኒ አልተቀየርክም፣ አልተቀየርክም።
አንቶኒዮ please።
No እንዴ በመሀል በመሀል እንትና ትግባ፣ ማማዬ ትግባ፣ ሩሲያዊ ግባ ምናምን በመሀል በመሀል
ማማ ይቀጥል።
አንቶኒ አንዴ please።
ቆይ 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 mute አድርግ አንዴ።
It's my turn.
ማማዬ ቀጥይ ቀጥይ።
አንቶኒዮ ቆይ እኛ እንዴ እስቲ famous ማማዬን እኔም ራሴ መስማት ፈልጌያለሁ። አንዴ ቆይ።
እሺ።
Go ahead ማማ።
Okay፣ ሰላም ብያለሁ ሁላችሁንም። በመጀመሪያ ከቀደም ጀምሮ ማስገቡኝ ስለነበረው ከእሷ ጋር ለማውራት ስለፈለግኩኝ ነው። እና ቁርአን ላይ በሱረቱል ማኢዳ ቁጥር 116 ላይ ያነሳቸው የመጀመሪያው አንቀጽ ምንድን ነው? አምላካችን አላህ ኢሳን በሚጠይቅበት ጊዜ ኢሳ ሆይ ከኔ ሌላ እኔንና እናቴን አምላክ አድርጋችሁ ያዙ ብለሃለን በሚለው ነበረ ስታነሳ የነበረው። እና በመጀመሪያ ደረጃ የኢሳ መልስና የአላህን ጥያቄ ነው የምንመለከተው። አላህ ምን ብሎ ነው የሚጠይቀው? ከኔ ሌላ እኔንና እናቴን አምላክ አድርጋችሁ ያዙ ብለሃለን ብሎ የሚጠይቀው በመጀመሪያ ደረጃ ክርስቲያኖች ማርያምን አምላክ ከስላሴ አካል ብለው አምልከዋታል። ሀዊ mic ሽን አንቺና አንዴ መልሽልኝ።
እዛ ጋር ስለ ስላሴ አይደለም የሚናገረው፣ ስለ አምላክ አድርጎ ስለመያዝ ነው።
ቆይ ቆይ
ስለ አምላክም ስለ ከስላሴም ጋር የሚሆን ደግሞ ከሆነ በተፍሲር ምናምን ማለት ነው።
ቆይ አንዴ ሀይልሻም
እንደዛ ማርያምን አምላክ አድርገው ኢየሱስን ደግሞ የአምላክ ልጅ አብ ወይም ደግሞ አምላክ የሚባለውን ደግሞ አምላክ አድርጎ የሚያምኑ ሰዎች ነበሩ።
ቆይ ማስረጃ አስፋለን፣ ሀዊን አስፋለን። ማስረጃ በስላሴ አካል ማርያም ትመለካለች የሚል ማስረጃን ታወጣልናለች። Commentary ዎቹ ይህንን ስላስቀመጡ ማስረጃ ውጭ ሀዊ ማስረጃ ማስረጃ ከስላሴ አካል አንዷ ነች ማርያም ብለን እንደምናመልክ ማስረጃ
ጠይቂ ነው። እኔ ከመጽሐፍ እኮ okay፣ ከመጽሐፍሽ ማርያም እንደምታመልኪ ነው ማስረጃ የምሰጥሽ ነው። እዛ ጋር ከስላሴ አካል አይልማ። እዛ ጋር ከስላሴ አካል ስለማይል እዛ ጋር ኢየሱስን እኮ
Commentary ዎችሽ commentary ዎችሽ ምን okay commentary የሚያወጣልኝ አለ
Commentary ደግሞ አንቺ ከፍተሽ አሳይና ቀጥላል።
Commentary ዎችን የሚያወጣልኝ አንድ ቪዲዮ ተፍሲር ኢብኑ ከቲርን
ሳሂ የሚለውን ታች አንድ ቁጥር ጻፍ።
ሳሂ የሚባለውን አስገባልን አንዴ
ሳሂ
ማንን
ቪዲዮ መክፈት
Comment ኦች Comment ኦች አንድ ያቁሙ፣ አንድ ያቁሙ።
ማንን ላስገባ?
Comment ኦች ሳሂ አንድ ቁጥር ጻፍ፣ ቪዲዮ ከፍቶ እንዲያነብልን ሳሂ።
ማንን ነው?
ኢየሱስን አምላክ አድርጎ የሚይዙ ሰዎች አሁንም አሉ። ይሄ ግልጽ ነው።
ማርያም ከስላሴ አካል ማርያም ከዛን አላህ ከዛን ማርያም ሶስት አምላክ በዚህ ነው በዚህ ነው የምናወራው።
አይ አምላክ አድርገሽ መያዝሽን ማመንሽም ጥሩ ነው ማማዬ። ወደ ስላሴ አለማስገባትሽም አንድ ነገር ነው።
አሁን ችግር የለም።
ተፍሲር ክፈችና ተፍሲሩ ላይ እንትን እንበል።
ሳሂን አስገባልን ሀይልሻ ከቻልክ።
ማን?
ሳሂ የሚባል ልጅ አንድ ቁጥር ጻፍ።
ሳሂ ሳሂ
ሳሂ።
ሳሂ፣ ወንድማችን ሳሂ።
ወይም ደግሞ ያቤጽ።
ሳሂ ሆይ ወዴት አለ? ኧረ ሳሂ የሚባል ሰው የለም እዚህ ጋር።
እሺ።
ያቤጽ የሚባል
ያቤጽ ካሊብ ነው አስገባው። ካሊብ ነው።
ያቤጽ ካሌቦ ነው እንዴ?
ካሊብ ነው አስገባው።
ያቤጽ okay።
አዎ።
ያቤጽ ይኸው አስገባሁት። አ ያቤጽ ገብቷል።
አልገባም። ወይም ደግሞ ጉዳይዲያም አለ እዚህ ጋር ቪዲዮ መክፈት የሚችሉ ልጆች አንድ ቁጥር ጻፉና ግቡ።
ያቤጽ አስገብቼዋለሁ።
እኔ መክፈት ስለማልችል ነው።
ይኸው ገብቷል ያቤጽ።
Okay።
ቪዲዮ መክፈት ትችላለህ?
ማን ያቤጽ ነው?
ካሊብ።
ክፈቱ።
ካሊብ ቪዲዮ መክፈት ትችላለህ?
እሺ። ንገሪኝና እኔ እከፍትልሻለሁ።
ሱረቱል ማኢዳ 116 ተፍሲር እና ሱረቱል ማኢዳ ቁጥር 73ን ተፍሲር ኢብኑ ከቲር።
ኢምሮ ወይ ሳላህ አላችሁ፣ እነሱን መክፈት ስለሚችሉ ከእነሱ ጋር ብታወሪ አሪፍ ነበር።
ቪዲዮውን ክፈቱ።
አዎ እኮ ኢምሩ ወይም ሳላህ ካላቸው አንዳንድ ቁጥር ጻፉና።
ሀዊ ማንን ላስገባልሽ?
ወይ አንቺ የምትፈልጊውን ንገሪውና ላሉ ያስገቡልሽ ካሉት ልጆች የአንቺ ልጆች ካሉ።
አዎ፣ አንዳንድ ቁጥር ጻፉ። እንትን መክፈት የሚችሉ
ማንን ላስብበትም ንገሪኝ።
ምዕራፍ 6 ነው የጠየቅሽኝ?
ልጆች አሉ እኮ። ቆይ እስኪ ልይና
ምዕራፍ 5 ቁጥር 73 እና 116ን ተፍሲሩን ሁለቱን ነው የምታወጡልን።
ስልኬ
ተፍሲር ምን ማለት ነው?
Commentary ማለት ነው። ይህን አንቀጹን የሚያብራሩ commentary ዎች።
ነው እንዴ? ፈቲ ነበረች እንዴ? ፈቲ አለሽ እንዴ?
ማማዬን ቀሰፏት።